በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሴፈ ሥላሴ አቤቱ ከጠላቶቼ አድነኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ። በእውነት ልዩ በሆነ ስጦታ ስለተሰጠኝ ጸጋ ቁጥር የሌለው ቸርነቱ በረከቱ በእኔ ላይ ላበዛ ለእግዚአብሔር ምስጋና አቀርባለሁ። አቤቱ እምነቴ ባንተ ላይ ነው። አቤቱ ጠብቀኝ እንጂ አትጣለኝ፣ አንተን ተስፋ የሚያደርጉትን ሁሉ አትጣላቸውምና። አቤቱ ደካምነቴንና ወራድነቴን ተመልክተህ በደሌንና ኃጢአቴን ይቅር በል። አቤቱ ፈቃድህን እፈጽም ዘንድ በቀናች ጎዳና ምራኝ፣ ፍላጎቴንም አሟላልኝ። አቤቱ ከጠላቶቼ በእኔም ላይ ተንኮልን ከሚያስቡ ሁሉ አድነኝ። ሰይጣንንና ሰራዊቱን ሁሉ ከኔ አርቅ። አቤቱ ፍጹም ንስሐ ስጠኝ፣ ኃጢአቴንም አስተሰርይልኝ። ዳግም በምትመጣበትም ጊዜ ይቅር በለኝ። በጎ ነገርን ካልሰሩ በስተቀር የሰራዊት ብዛት ወይንም ገንዘብ ልጅን እንደማይጠቅም አውቃለሁና። አቤቱ በችግሬ ጊዜ ፈጥነህ አድነኝ። የአብርሃምን የልጆቹንም በረከት በእኔ ላይ አሳድር። አቤቱ በማለትም በሌሊትም በጠዋትና በማታ ከዕለተ ኬፍ ከዘመነ መንሱት ሰውረኝ፣ ከአመፀኛ ከተንኮለኛም ሰው አድነኝ። አቤቱ ልቦናዬን ከክፉ ሐሳብ ንጹሕ አድርግልኝ። በቅድስት ጥምቀት ከተጠመቁ ወዳጆች ጻድቃን ጋር አንድ አድርገኝ። አቤቱ በእኔ ላይ በሚመጣውም ነገር ማለትም ራብ ወይንም ጥጋብ፣ ሕይወት ወይንም ደዌ፣ ደስታ ወይንም ሐዘን በሚመሳሰሉትም ሁሉ አንተ ፈጽሜ አመሰግንሃለሁ። አቤቱ ፈጣሪ እግዚአብሔር ሆይ ፊትህን ከእኔ አትመልስ፣ ቸርነትህን ከላይ ላይ አታርቅ። አቤቱ አምላክ ከገሃነመ እሳት አድነኝ። አቤቱ ፈቃድንም በቅዱሳኖች ላይ እንደሆነ ሁሉ እናትና አባቴንም ይቅር ትላቸው ዘንድ ፈቃድንም ይሁን፣ ሁሉ ይቻልሃልና ለጌትነት ፍጹም ምስጋና ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ ፍጹም አካል ሶስት ሲሆኑ በባህሪው ግን አንድ አምላክ ነው። ሶስት የብርሃን አምድ በመጠን ወይንም በባህሪ ግን አንድ ነው። ሶስት የመብረቅ ብልጭታ፣ ሶስት የነጎድጓድ ነገር ግን በአንድ ድምፅ ግርማ የተጠቃለለ ነው። ሶስት የእሳት ባህር ነገር ግን አንድ ብርሃን ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። የሙቀት ባህሪያቸው ግን አንድ ነው። አብ ነድ ነው፣ ወልድ ነድ ነው፣ መንፈስ ቅዱስ ነድ ነው። ብርሃን ነጸብራቃቸው ግን አንድ ነው። አብ ፍህም ነው፣ ወልድ ፍህም ነው፣ መንፈስ ቅዱስም ፍህም ነው። የግለታቸው ባህሪ ግን አንድ ነው። አብ ነበልባል ነው፣ ወልድ ነበልባል ነው፣ መንፈስ ቅዱስም ነበልባል ነው። ብርሃናቸው ግን አንድ ነው። ለዘላለም ፈጽሞ የማይደርቅና የማይጎድል የቸርነታቸው ባህሪ የይቅርታቸው ምንጭም አንድ ነው። የገዥነታቸውም ስልጣን አንድ ነው። ሶስት ልዑላን ገዢዎች ናቸው። የትእዛዛቸው ባህሪ አንድ የሆነ ሶስት የጌቶች ጌታ ናቸው። ሶስት ገጽ አንድ አመለካከት ወይንም ባህሪ ናቸው። ሶስት አካል አንድ አምሳል ናቸው። ሶስት ነገስታት አንድ አገዛዝ ናቸው። ለመንግስታቸው ጊዜ ገደብ ወይንም ፈረቃ የለውም። ስልጣናቸው የጌትነታቸው ክብርም አንድ ነው እንጂ። እነሆ በዚህ አብ በሚከበርበት ገንዘብ ወልድ ይከበራል፣ መንፈስ ቅዱስም ይከበራል። ወልድ በሚከበርበትም ገንዘብም አብ ይከበራል፣ መንፈስ ቅዱስም ይከበራል። እንዲሁም መንፈስ ቅዱስ በሚከበርበትም ገንዘብ አብ ይከበራል፣ ወልድም ይከበራል። በቅዱስ መጽሐፍም ወልድን የሚያከብሩትም ሁሉ እንደዚሁ አብን ያከብሩታል። ወልድን የሚያከብሩ እንዲሁም የማያከብረውን ግን እንዲሁ የላከውን አብን አላከበረውምና ተብሎ ተጽፏል። ሃይማኖት ከእግዚአብሔር አብ ዘንድ ትታሰባለች፣ በወልድም ትዘጋጃለች፣ በመንፈስ ቅዱስም ትፈጸማለች። በቅድስት ሥላሴ እምነት መሰረት ትጸናለች። የቅድስት ሥላሴ እምነት የሃይማኖት መጨረሻ ናት። እሊህም የሥላሴ ሦስትነት የሚክድ የሥላሴ መዓት በላዩ ላይ ይወርድበታል። በሥላሴ የሚያምን ግን ጽኒት የሥላሴ ተስፋ ያገኛል። የሥላሴ እምነት መግቢያ በር ወልድ ዋሕድ ብሎ ማመን ነው። በቅዱስ ወንጌል በወልድ ያመነ ዘላለም ሕይወት አለው ተብሎ እንደተጻፈ ወልድን የካደ አብን ወይንም መንፈስ ቅዱስን ካደ ማለት ነው። ለዓለምም ሁሉ ሕይወት ይሆን ዘንድ አንድነቱ ከእሱ ሳይለይ አካላዊ ቃል በላከ በአብ አምናለሁ። ከአባቱ አንድነቱ አጠገብም ሳይለይ ዓለምን ሁሉ ለማዳን በተላከ በወልድ አምናለሁ። ዓለምንም በመላ ይቀድሳት ዘንድ ከአብ በወጣ ከወልድም በተገኘ መንፈስ ቅዱስም አምናለሁ። እነሆ እሱም ጰራቅሊጦስ የንጽሕናና የቅድስና መንፈስ ነው። ጰራቅሊጦስ የስጦታ ምንጭ ነው። ጰራቅሊጦስ ተቀድቶ የሚጠጣ የእውቀት መጠጥ ነው። ጰራቅሊጦስ እድፍን የሚያነጻ ውሃን የሚቀድስ ነው። ጰራቅሊጦስ ሃይማኖትን አልጫነትን የሚያጣፍጥ የልቦናን ጨው ነው። ጰራቅሊጦስ በጨለማ ላሉ የሚያበራ የይቅርታ ብርሃን ነው። ጰራቅሊጦስ በምስጢረ ቁርባን ላይ የሚረብ ጻዕዳ መለኮታዊ ርግብ ነው። ጰራቅሊጦስ የአይሁድ ኮረብቶችን በጽዮን አዳራሽ የሚጠጡትን የእሳት ጎርፍ ወይንም ፈሳሽ ነው። ጰራቅሊጦስ ድንጋዮችን የሚፈረካክስ የእሳት መዶሻ ነው። ጰራቅሊጦስ አሸናፊ ነው። የሰማዕታትን መመኪያ የተሰበሩትን የሚጠግን ነው። ጰራቅሊጦስ ፍጹም የከበረ የአብ የወልድ የባሕርይ ሕይወት ነው። ጰራቅሊጦስ መጉደል ወይንም መጨመር ሳይኖርበት በሕልውና አምላክ ነው። ጰራቅሊጦስ እንደ አብና እንደ ወልድ በሰማይ ሰማያት በምድርም ሁሉ ላይ መንግስቱ የመላ ነው። ጰራቅሊጦስ የማይዳሰስ የእሳት ነበልባል ነው። ጰራቅሊጦስ የነፍስና የሥጋ ጽኒት ነው። ጰራቅሊጦስ የወርቅ ሐር ግምጃ የቅዱሳን የጌጣቸው ልብስ ነው። ጰራቅሊጦስ የጻድቃን የባለሟልነታቸው የራስ ወርቅ ነው። ጰራቅሊጦስ የምስራች በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስር ትንቢት ነው። ጰራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱሳን ነቢያት ፊትም ያበራ ነው። ጰራቅሊጦስ አዲስ ወንጌልም ያስተምር ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጰራቅሊጦስ የሐዋርያትን የወይን ጠጅ ሳይጠጡ ያሰከረ ነው። ጰራቅሊጦስ ሐዋርያትን በየሀገሩ ሁሉ ቋንቋ ያናገረ ነው። ጰራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለእሱ ስግደት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በነቢያት አንደበት የወልድን መምጣት መናገርን በአሸናፊው እግዚአብሔር ቀኝ ባለ የጌትነቱ ዙፋንም ሳይለይ ወደዚህ ዓለም መላኩን አምናለሁ። ያለ ዘርአ ብእሲ በቅድስት ድንግል ማርያም ማኅፀን ማደሩን አምናለሁ። ከላይ ሳይጎድል ማኅተበ ድንግልና ሳይለወጥ በማይመረመር ድንቅ ምስጢር ወለደችው። ያለመጨመር ወይንም ያለመጉደል ሥጋ ከመለኮቱ ጋር ፍጹም አንድ ተዋህዶ አምናለሁ። ከተሰወሩ የተሰወረ እሱ በሥጋ መገለጹን አምናለሁ። እሱ የቅዱሳን መገኛ ምንጭ ሲሆን ሦስትነቱ አመልካለሁ። በቅዱስ ወንጌልም እንደተናገረ እንዲህ ሲል ጌታ ኢየሱስ ከተጠመቀ በኋላ ከባሕር ወጣ፣ ሰማይ ተከፈተ። በዚህ ጊዜ በነጭ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲሁ ሲል መሰከረ፣ ይህ የምወደውና የምወልደው ልጄ ነው፣ ስለሆነም እሱን የሚነግራችሁን ስሙት አለ። እንግዲህ የዚህ ዓለም የሥላሴን የማይካፈል የማይለይ መለኮቱ እነሆ ተገለጸ። ሥላሴ አንድ ገጽ ነው የሚሉ ርጉማን የሰባልዮስ ልጆችን ይፍሩ ይዋረዱ። ወልድ በደብረ ታቦር ተራራ ላይ መልኩ እንደተለወጠና ፊቱ እንደ መብረቅ ብርሃን በበራ ጊዜ ዳግመኛ ይህም ሦስትነት ታወቀ፣ ተረዳ። እነሆ በሁለቱም መልእክተኞችም ነቢያት በሦስቱ ሰባኪያን ሐዋርያቶች ፊትም ልብሱ አጣቢ እንደዚህ አድርጎ ሊያነጻው በማይችል ሁኔታ ልብሱ እንደ መብረቅም ብልጭታ አንጸባርቋልና። በዚህም ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። አብም የእውነት ምስክር በሆነ ሰዎችም እስኪሰሙ ድረስም እሱ ወልድ አባት ሆይ ልጅን አክብረው ባለ ጊዜ እንደ ቀድሞ ልጁ አከበረው። ከዚህ በኋላ ቅድመ ዓለም ከኔ ዘንድ ባለ ክብርም ዛሬም ክብርህንም እመሰክራለሁ የሚል ቃል ከደመና መጣ። በዚያም የነበሩ ወይንም የቆሙ ሰዎችም ሰምተው ነጎድጓድ ነው ተባባሉ። መልአክ ነው ያነጋገረውም ያለ አሉ። የሥላሴ አንድ አምላክ መሆኑ በዚህ ግብርም ታወቀ፣ ተረዳ። የኦርቶዶክስ ሃይማኖትም ስርዓትም በዚህ የሥላሴ አርአያ ተመሰረተ።
ሥላሴ የክርስቲያኖችን ጥንታዊ ሃይማኖታቸው ማረጋገጫ የብርሃን ማኅተም ነው። ሥላሴ ከዘመናትም ከአዝማናትም በፊትም አሉ። ሥላሴ አዳም በመፍጠራቸው ሦስትነታቸው ታወቀ። ሥላሴ የሰናዖርን ሰዎችም ቋንቋ በመለየታቸው ሦስትነታቸው ታወቀ። ሥላሴ ሦስትነትን አንድነትን በአብርሃም ቤት ታወቀ። የሥላሴ ሦስትነታቸው በዮርዳኖስም ታወቀ። የሥላሴ ሦስትነትን በታቦርም ተራራ ላይ ታወቀ። በዚህች በቅድስት ሥላሴ እምነት ልዩ ሶስት የሚሆን እሱን የቸርነቱን በሩን ይክፈትልኝ ዘንድ ኃጥአን የምሆን እኔን እማጸናለሁ። ነፍሴንና ሥጋዬንም አደራ አስጠብቃለሁ፣ ቤተሰቤንም አደራ አስጠብቃለሁ። ሥላሴ አዲስ ስርዓትን ዘመን ከመመስረቱ በፊትም በብሉይ ዘመንም ሕግ የታወቀ ነው። ስለዚህም ከነቢያት ወገንም የፈጠረን ያነጻንም እሱ አብ ነው ሲሉ የተናገሩ አሉ። ስለ ወልድም ሕፃን ተወለደልን፣ ወልድም ኩነተ ሥጋ ተሰጠልን በማለት የተናገሩ አሉ። ዳግመኛ ስለ መንፈስ ቅዱስም ቅዱስ መንፈስ በጽድቅ ጎዳና ይምራኝ ሲሉ የተናገሩ አሉ። እነሆ ይህ ሥላሴ ስም ቅድመ ዓለም ለነበረ እስከ ዘላለም የሚኖር መሆኑ ታወቀ፣ ተረዳ። የአብ ስም ከፀሐይ ፍጥረታትን በፊትም የነበረ ነው። የወልድ ስምም ከፀሐይም መገኘት በፊት የነበረ ነው። የመንፈስ ቅዱስም ስም ከፀሐይ ተፈጥሮ በፊትም የነበረ ነው። ከፍጥረታት ፀሐይ በፊትም ስሙ የነበረ ነው ተብሎ በነቢያትም ተነግረዋልና። ይህም ግሩም የሆነ የሥላሴም ስም ለታመኑት ሕይወትም መታጠቂያ ማኅተም ለገዢዎችም ግን የጥፋታቸው ቁልፍ ነው። ይህም ግሩም የሆነ ሥላሴ ስም የሕሙማን መፈወሻ የክፉዎች አጋንንትም ማባረሪያ ነው። ይህም ግሩም የሆነ ሥላሴም ስም የአስማተኞች ወይንም የጠንቋዮችን ጥበብ የሚያጠፋ የሟርተኞችን መርዝ የሚያፈርስ ወይንም የሚያከሽፍ ነው። ይህም ግሩም የሆነ ሥላሴ ስም የበሽተኞችን መድኃኒት የሙታንንም ትንሣኤያቸው ነው። ይሄ ግሩም የሆነ የሥላሴ ስም አሸናፊ የሆነ የሰማዕታትም የገድላቸው ሞገስ የብሩካን ጻድቃን የጸሎታቸው የመልካም መዓዛ ሽታ ነው። ይሄ ግሩም የሆነ የሥላሴ ስም የረከሱትን የሚቀድሳቸው የተዳደፉትን የሚያነጻቸው ነው። ይህ ግሩም የሆነ ሥላሴ ስም እንደ መጎናጸፊያ እጎናጸፋለሁ፣ ከዕንቁ እንደተሰራ እንደ ራስ ወርቅም እቀዳጃለሁ። በዚህ ግሩም የሆነ በሥላሴ ስም እታመናለሁ፣ በማጎንበስም እሰግድለታለሁ። ስለዚህም ግሩም አስፈሪ አስደንጋጭ ለሆነ ሥላሴ ስም በፊቱ ተንበርክኬ በደስታ እሰግዳለሁ። ቅዱሳን ካሉበትም ያገቡኝ ዘንድ በዚህ ግሩም በሚሆን በሥላሴ ስም እማጸናለሁ። ነፍሴንና ሥጋዬንም አማጽናለሁ። ይህችም ለዘላለም የጽዮን ብርሃን የሚያበራበት ሰማያዊት አዳራሽ ናቸው። ይቅርታቸው ሀብተ ረድኤታቸው ወዳጃቸውን ኃይለ ሚካኤልና ቤተሰቦቹን ይጠብቅ። በጸሎት ያስበኛል ሁሉ በቸርነት በምሕረቱ ያስብልን። ከመከራ ሥጋ ከመከራ ነፍስ ይጠብቀን። አሜን። የአብና የወልድ የመንፈስ ቅዱስ ተአምራቸው ይሄ ነው። ሃይማኖት ሕግ ያደነገጉ እሊህም 318ቱ ሊቃውንት ጳጳሳት ስለ ሃይማኖታቸው ጉዳይ ከከሃዲው አርዮስ ጋር ክርክር በጀመሩ ጊዜ እነሆ ሥላሴ በአንድነት ክቡራን በሚሆኑ ሊቃውንቶች ስብሰባ መካከልም ተገኙ፣ ተቀመጡ። ከዚህ በኋላ ከሃዲው አርዮስንም ለ318ቱ ሊቃውንት ወልድ እኩነ ቅድመ ዓለም ከአብ ከመንፈስ ቅዱስ ጋር አልነበረም አላቸው። 318ቱ ሊቃውንትም ሕግ ተላላኪውን ከሃዲውንም አርዮስ ሆይ ስለዚህ ነገርም የምንሰጥ መልስ በጸጥታ አድምጠን አሉት። ወልድ ያለምንም ጉድለትም እና ልዩነት ከአብ ከመንፈስ ቅዱስ ጋር አንድ ነው። አብም በሕልውና አምላክ ነው። አምላክ ሲሆን በደላችን ይቅር ይለን ዘንድ አንድ ልጁን ላከልን። ወልድም በሕልውና አምላክ ሲሆን ሶስት ለእኛ እንደ የዋህ በግ ተሰዋልን። ቅዱስ ሥጋውን ክቡር ደሙንም ሰጠን። ሥጋው የእውነት መብል፣ ደሙ የእውነት መጠጥ ነው። በእውነት አርዮስን እሊህም ሊቃውንት ወንድሞቼ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድ ከእኛ የነሳውን ሥጋ ርቁ ብእሲ ያደረገው ከአብ ቀኝ ከመንፈስ ቅዱስ አንድነት ተለይቶታልና። ይህም ከቅድስት ድንግል ማርያም የለበሰው ሥጋ ሐሞት አጠጥቶ ለሞት አደረሰው እንጂ ሕይወትን አልሰጠውም። ከሞተ በኋላ ከአብ ከመንፈስ ቅዱስ ጋርም ግንኙነት አላደረገም፣ ከእሱ ጋር የመለኮት አንድነት የለውም አላቸው። 318ቱ ሊቃውንትም አንተ ከሃዲ ከልብ አድምጠን መጽሐፍ የተናገረውን እናመጣልሃለን ወይንም እናስረዳሃለን አሉት። የሰው ልጅ ሥጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ዳግመኛ ሥጋዬን የእውነት መብሌም ደሜም የሕይወት መጠጥ ነው ብለዋልና አሉት። አርዮስም 318ቱ ሊቃውንት ሥጋውን ደሙን መቼ ነው የሰጣችሁ? ከመሰቀሉ በፊት ነው ወይስም ከተሰቀለ በኋላ ነው? ሥጋውን ደሙንም ሊሰጣችሁ የመጣ ከሆነስ በሱ ዙፋን ላይ ማን ተቀምጦ ነበር አላቸው። 318ቱ ሊቃውንትም አርዮስ ሆይ ኤጲፋንዮስም በመጽሐፍ ሐሙስ ማታ ለዓርብ አጥቢያ ጌታ በወዳጁ በአልዓዛር ቤትም ገብቶ ተቀምጦ በእራት ላይ ሳለ ለወንድሞቹ ለሐዋርያትም ኅብስቱን በሥጋ ወይኑንም በደሙ ለውጦ እንደሰጣቸው እንኩ ብሉ ብሎ እንደሰጣቸው የተናገረውን አልሰማምን አሉት። ቄርሎስ ይህን ኅብስት የበላ ይህንም ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ነባቢ መለኮት ጎርጎርዮስም መለኮትን ማርያምን በማኅፀኗ ተሸከመችው፣ እሱም ሥጋ ለበሰ በማኅፀኗም ተወሰነ ብለዋል አሉት። ይህን ሥጋ መለኮትም በማዋሃድ አባታችን አዳምን ያዳነ ነው። ዳግመኛ ሳዊሮስ ይህንን ሥጋ ከሞተ በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ፣ ከእሱም አልተለየም ብሎ ተናገረ። ስለዚህም ጊዜ ጎስቋላው አርዮስም በመዛበትም ወንድሞች ሆይ በቀናችሁ ሃይማኖታችሁ አምኛለሁና አላቸው። ከዚህ በኋላ 300ም ከአንተ እንተባበር ዘንድ ቅዱስ ቁርባን እንስራ ብለው እንደ አቤል መስዋዕትም የተሰመረ መስዋዕትንም አዘጋጀ። ይህንንም አርዮስም ከእርሱ ጋርም ቅዳሴ ገባ። በቅዳሴውም ስነ ስርዓትም ላይ ከእነሱ መካከልም አንደኛው ሊቁ ዮሐንስ አፈወርቅም አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት በታላቅ ቃል አሰምቶ አመሰገነ። ሌሎችም መንፈስ ቅዱስ ላክልን ሲሉ ተሰጥኦን መለሱለት። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባኑም ላይ ተቀመጠ። መንፈስ ቅዱስም አርዮስን ሕሊና በመረመረ ጊዜ አርዮስ ሆዱ ዕቃው ታወከ። ፈጥኖም ከቤተ መቅደሱም ወጣና ወደ መጸዳጃ ክፍልም ቦታ ሄደ። እየተቻኮለም ሲሄድ መንፈስ ቅዱስ በሕፃን አምሳል ቆሞ አገኘውና እንዲህ ሲል ጠየቀው። ሕፃን ልጅ ሆይ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይጠቅመዋል? ምን ይሆናል? አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን? አለው። እንዲህም ሲባባሉ አርዮስም አንጀቱ ወጣ። በዚህም ጊዜ ከሆዱ የወጣውን አንጀቱን ለመብላትም ውሾቹም ይጣሉበት ጀመረ። ከዚህ በኋላ 300ም የሆነውን ሁሉ ሰምቶ ወደ እሱ መጡ። በመጡም ጊዜ መጸዳጃ ቦታ ወድቆ ሞቶ አገኙት። እሊያም ውሾችም ሆድ ዕቃውን ለመብላት በሚገለባበጡበት ጊዜ ከልቡ ውስጥም ወልድ ፍጡር ነው የሚል ቃል ተገኘ። እኒህም ሥላሴ ያለመለየት በከበረ አንድነት ይህን ታላቅ ተአምር አደረጉ። የኒቅያ ሰዎችን ተአምርም አይተው አደነቁ። እስከ ዛሬም ድረስም ይቺ የቀናች የኦርቶዶክሳዊት ሃይማኖትን ያስተምሩ ናቸው። ይቅርታቸው ሀብተ ረድኤታቸው ወዳጃቸውን ኃይለ ሚካኤልም ቤተሰቦቹንና በጸሎት አስበኝ ያሉትን በቸርነቱ በምሕረቱ ያስብልን፣ ከመከራ ሥጋ ከመከራ ነፍስ ይጠብቀን። ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።